ከዚህ በመቀጠል ደግሞ የኢሜል ፊርማ ወይም email signature የሚለውን እንዴት ልንፈጥር እንደምንችል እንመልከት። ሁለት በጣም ቀላል አማራጮች ይኖራሉ። የመጀመሪያው ወደ ቅንብር ወይም setting ወደሚለው እንገባና see all setting፣ ሁሉንም ቅንብሮች ተመልከት የሚለውን በመጫን signature የምትል መተግበሪያ እንፈልጋለን። ስለዚህ ወደ ታች እንወርድና signature ይኸው እዚህ ጋ no signature እስካሁን፣ create new አዲስ ፍጠር፣ እሷን እጫናታለሁ። ስጫን የ signature ኡ ስም ምን እንዲሆን ነው የምትፈልገው የሚል ይመጣል። ለምሳሌ my signature እንዲሆን ነው የምፈልገው ካልኩ my signature እለዋለሁ። ከዛ my signature በሚለው ውስጥ ዝርዝሩ ከላይ እንዳየነው signature የምንለው ነገር የኔን ሙሉ ስም፣ የትምህርት ደረጃዬን፣ አሁን ያለኝ የስራን ሚና ወይም ድርሻ፣ አድራሻዬን፣ ስልኬን፣ ተጨማሪ አማራጭ ኢሜይሌን ሊይዝ የሚችል። ስለዚህ እነዚህን ታሳቢ ባደረገ ሁኔታ እዚህ ውስጥ ያንን እሞላለሁ። ልበልና ከበደ አበበ የሚባል ሰው ካለ ከበደ አበበ እንበልና MSc ያለው፣ ስለዚህ ከበደ አበበ የሚባል ሰው አለ እንበልና senior accountant ነው አሁን ባለው role። ስለዚህ senior accountant ነው፣ ይቅርታ፣ senior accountant። ስለዚህ ስልክ ቁጥሩ እዚህ ጋር ሊያስገባው የሚችለው ስልክ ቁጥር አለ ከነ area code ኡ ወይም የሀገር መለያው 9 ብሎ የሚፈልገውን የዛን specific ቁጥር ያስገባል። ከዛ በኋላ አድራሻ ለምሳሌ የት ነው የሚኖረው? አዲስ አበባ የሚኖር ከሆነ አዲስ አበባ ኢትዮጵያ። ተጨማሪ ኢሜል alternative email ካለ alternative email ኡን ያስገባል። ሌላ ሊያሟላቸው የሚፈልጋቸው ሀሳቦች ካሉ የማህበራዊ ሚዲያ አድራሻዎቹንም ማካተት ከፈለገ ማካተት ይችላል። ይህንን ካደረገ በኋላ እታች ወርዶ save changes የሚል ያስቀምጣል። ይሄ አንደኛው አማራጭ ነው። ስለዚህ አንድ ኢሜል እፈጥራለሁ ብለን ስናስብ signature ኡን በዚህ መልኩ ማያያዝ እንችላለን። ሁለተኛውና ቀላሉ አማራጭ እዚህ ጋር insert signature የምትላለች። እዚህ ጋር እንደምታዩት my signature የምትለዋን click ባደርገው የተፈጠረው ስላለ በቀጥታ ይመጣል። ከዛ ውጪ ማሻሻል ብፈልግ እዚሁ ጋር my signature የምትለዋ ጋር click አደርግና ወደ ቦታው እንዲወስደኝ አደርጋለሁ ማለት ነው። ይህንን double click አድርጌ ሲሄድ signature ኡን የማስተካክልበት አማራጭ ይመጣልኛል። እሱን ማድረግ የምፈልገው manage signature በምትለው፣ ስለዚህ እሷን click አደርጋለሁ። ስለዚህ እዚህ ጋር እንደምታዩት manage ስለው መልሶ መጀመሪያ መለያውን ወደ ፈጠርኩበት ወይም ፊርማውን ወደ አስቀመጥኩበት ቦታ ይወስደኝና ማስተካከለው ነገር ካለ የ title፣ የደሞዝ፣ የስራ ልዩነት አጋጥሞኝ ከሆነ ወይ አግኝቼ ከሆነ ወይ ትምህርቴን አሻሽዬ ከሆነ ወይ ስልክ ቀይሬ ከሆነ ከዚህ በኋላ የምልካቸው ኢሜሎች በዚህኛው ፊርማ እንዲወጡ ወይም መለያ እንዲወጡ ለማድረግ እችላለሁ ማለት ነው። የምፈልገውን ነገር ካደረግኩ በኋላ መልሼ አሁንም መርሳት የሌለብኝ save change ስለሆነ፣ ስለዚህ በዚህ መልኩ በቀላሉ የምትፈልጉትን የኢሜል ፊርማ ወይም signature መፍጠር እና መጠቀም የምትችሉ መሆኑን ለማሳየት ነው።